ዘርዓ ያዕቆብ የኢትዮጵያ ዘመናዊነት ፕሮጀክት ጠንሳሽ። ዛሬ አክሱም አባራው እንፍራንስ ሸሽጋ ላቆየችልን የእንፍራንዝን ውለታ እናወራለን። ዛሬ የንጉሱን ዘርዓ ያዕቆብ ሳይሆን የፈላስፋው ዘርዓ ያዕቆብን ራዕይ እንናገራለን። ዛሬ በሀገራችን ድህነትና ኋላ ቀርነት ከዛሬ 350 ዓመታት በፊት በአንዲት ደሳሳ ጎጆ ውስጥ ሆነው እየተብሰለሰሉ የሀገሬ ሰዎች፣ የኢትዮጵያ ልጆች እያሉ ስለጻፉት ሀገር ወዳዶቹ ዘርዓ ያዕቆብና ተማሪው ወልደ ሕይወት እናወራለን። ከዛሬ 350 ዓመታት በፊት በድብቅ ስለተጻፈው የኢትዮጵያ ራዕይ ዛሬ በአደባባይ እንናገራለን። ዛሬ በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ ግለ ታሪክ የአጻጻፍ ዘውግን ስላስተዋወቀው ዘርዓ ያዕቆብ እናወራለን። ዛሬ ለሺህ ዓመታት ከቆየው የገዳማቱ ስርዓተ ትምህርት አፈንግጦና የስነ ስብዕ ይዘት ያለው የራሱን አዲስ ስርዓተ ትምህርት ለመፍጠር ይተጋ ስለነበረው አፈንጋጩና በኢትዮጵያ የመጀመሪያው humanist ዘርዓ ያዕቆብ እናወራለን። ዛሬ አጼ ሱስንዮስ ስለ ሊቅነቱ ምስክርነታቸውን ስለሰጡለት፣ አውሮፓውያን ግን እንዴት አንድ ኢትዮጵያዊ እንደዚህ ሊያስብ ይችላል እያሉ ስለተወዛገቡበት ታላቁ ኢትዮጵያዊ ፈላስፋ ዘርዓ ያዕቆብ እንደሰኩራለን። ምንም እንኳ ሀገራችን በጣም የቆየ ጥንታዊ ስርዓተ ትምህርት የነበራት ቢሆንም፣ ከዚህ ስርዓተ ትምህርት የወጡ ሊቃውንት ግን የሕዝቡን የባህሉንና የእርስ በርስ ግንኙነቱን ሲፈትሹ፣ አፈታሪካዊና ልማዳዊ አስተሳሰቦቹን ሲተቹ፣ ቁሳዊ ሕይወቱን የሚያሻሽሉ ሐሳቦችን ሲያመነጩ አልታዩም። ዛሬ በኢትዮጵያ የምሁራን ታሪክ ውስጥ የመጀመሪያው ስለሆነው አይምሬው የባህል ሀያሲ እናወራለን። ዛሬ በኢትዮጵያ ታሪክ ውስጥ የመጀመሪያው የሴት መብት ተሟጋች ስለሆነው፣ የሃይማኖትና የግለሰብ ነፃነትን እንዲኖር አብዝቶ ስለተሟገተው ዘርዓ ያዕቆብና ተማሪው ወልደ ሕይወት እንናገራለን። ዛሬ የኢትዮጵያውያን ድህነት፣ ኋላቀርነት መንስኤው በመንፈሳዊ ሕይወትና በዓለማዊ ሕይወት መካከል የተፈጠረው የተካረረ ቅራኔ ነው በማለት መንፈሳዊውንና ዓለማዊውን ሕይወት በማስታረቅ ኢትዮጵያውያን ከዚህ ድህነት ኋላቀርነት የሚወጡበትን አዲስ የሕይወት ፕሮጀክት ይዞ ስለመጣው ዘርዓ ያዕቆብ እናወራለን። ዛሬ 17ኛው ክፍለ ዘመን ላይ ሆኖ ወደኋላ ያሬዳዊውን ስልጣኔ ከነማስተካከያው፣ ወደፊት ደግሞ በአጼ ቴዎድሮስ የሚጀምረውን የነገስታቱን የዘመናዊነት ፕሮጀክት በመንፈስ የሚያስተሳስረውን ዘርዓ ያዕቆብን እንዘክራለን። ዘርዓ ያዕቆብ የአዲሱ የኢትዮጵያ የዘመናዊነት ፕሮጀክት ውስጥ role model ሆኖ ሊቀርብ የሚችልበት አራት ምክንያቶች አሉ። የመጀመሪያው አሁን በተዘፈቅንበት የሃይማኖት፣ የታሪክና የብሔር ንትርክ ውስጥ ገለልተኛ ሆኖ ሁላችንም ሊያስማማ የሚችለው ዘርዓ ያዕቆብ ብቻ ነው። ዘርዓ ያዕቆብ በገለልተኝነት ለእውነትና ለእውቀት በመቆሙ ለአዲሲቷ ኢትዮጵያ role model ሆኖ ቢነሳ ከክርስቲያኖችም ሆነ ከሙስሊሞቹ ድጋፍ ያሰጠዋል። ሁለተኛ፣ ዘርዓ ያዕቆብ በያሬዳዊ ስልጣኔና በአዲሱ ዘመን መካከል አገናኝ መንፈስ ነው። ይሄም የድሮ መንፈስ ተቆርጦ እንዳይጣል ለሚፈልጉ ሰዎች ዘርዓ ያዕቆብን ቅቡል ያደርገዋል። ምንም እንኳ ዘርዓ ያዕቆብ ባህልን፣ ልማድን፣ አፈታሪክና ሃይማኖትን የሚተች ቢሆንም ኢትዮጵያ ከጽንሰቷ ጀምሮ ስትቀባበለው ከነበረው መንፈስ የተገነጠለ ሰው አለመሆኑን ግን ማወቅ ያስፈልጋል። ዘርዓ ያዕቆብ 17ኛው ክፍለ ዘመን ላይ ሆኖ በ6ኛውና በ20ኛው ክፍለ ዘመን ተራማጅ ምሁራን መካከል ንግግር የፈጠረ አገናኝ ድልድይ ነው። የ20ኛው ክፍለ ዘመን ተራማጅ ምሁራን ያነሷቸው አብዛኛዎቹ ሐሳቦች ለምሳሌ ባርነት እንዲቀር፣ የመሬት ስሪቱ እንዲሻሻል፣ የሴቶች መብት፣ የሃይማኖት ነጻነት፣ የሐሳብ ብዝሃነት የሚመለከቱ ሐሳቦች አስቀድሞ በ17ኛው ክፍለ ዘመን ላይ በዘርዓ ያዕቆብ እና በወልደ ሕይወት ተነስተዋል። ሶስተኛ፣ ጥንታዊዋን ኢትዮጵያ ወደ አዲሱ ዘመን ለማሻገር የዘርዓ ያዕቆብ ፍልስፍና ምርጥ ሞዴል ነው። የዘመናዊነት ፕሮጀክት በመጀመሪያ መሰራት ያለበት የህዝቡ ባህልና የግለሰብ አእምሮ ላይ ነው። ይሄ ነው የዘርዓ ያዕቆብ አቀራረብ። አራተኛ፣ በአሁኑ ወቅት ዓለም እየተመራበት ያለው የዘመናዊነት ፕሮጀክት ሶስት መርሆች አሉት። ዓለማዊነት፣ የግለሰብ ነፃነትና ብዝሃነት። እነዚህን የዘመናዊነት መርሆች የዘርዓ ያዕቆብ ፍልስፍና ውስጥ በግልጽ እናገኛቸዋለን። እናም በመጪው የኢትዮጵያ የዘመናዊነት ፕሮጀክት ውስጥ ዘርዓ ያዕቆብ role model ሆኖ ቢወጣ ሀገራችንን በአሁኑ ወቅት ዓለም ከሚመራበት መንፈስ ጋር ለማስተካከልና ለማዋሃድ ጥሩ አማራጭ የሚሆን ይመስለኛል። ዓለማዊነት፣ የግለሰብ ነፃነትና የሐሳብ ብዝሃነት በዘርዓ ያዕቆብ ውስጥ። 17ኛው ክፍለ ዘመን ላይ በዘርዓ ያዕቆብ የተጀመረው የኢትዮጵያ ፍልስፍና እርስ በርስ እየተቆላለፉ ሁለት ዓላማዎች ነበሩት። አንደኛው ለእድገት እንቅፋት የሆኑ ባህሎችን፣ ልማዶችንና አስተሳሰቦችን መተቸት ሲሆን፣ ሁለተኛው ደግሞ ኢትዮጵያን የማዘመን ሐሳብ ነው። ምንም እንኳን የዘመናዊነት ሐሳብ የተጀመረው በአውሮፓ ቢሆንም ዘመናዊነትን ከአውሮፓዊነት ጋር ብቻ ማስተካከል ግን ስህተት ነው። ምክንያቱም የስልጣኔ መንፈስ የሰው ልጅ ብልሃትና ዕውቀት ወዳለበት ይነፍሳል። የስልጣኔ ሀብታት ከሰው የህሊና ጥረት የሚገኙ ስለሆኑ በየትኛውም ቢወለዱ ዘመዳሞች ናቸውና። ለመሆኑ ዘመናዊነት ምንድን ነው? ዘመናዊነት ከድሮው ከመካከለኛው ዘመን ልማድና አስተሳሰብ መነጠል ነው። ተነጥሎም ሕይወትን በእውቀትና በአመክንዮ መዘወር ነው። ፕሮፌሰር መስፍን ወልደ ማርያም ከአህያና ከበቅሎ ፍጥነት ሳንወጣ ምን ያህል ዘመናት አለፍን እያሉ የተቆጩትም ሆነ ወልደ ሕይወት ስራን ትግል አታድርገው፣ ይልቅስ አዳዲስ ፈጠራዎችን እየጨመርክበት ድካምህን ቀንስ፣ ትርፋማነትህንም አሳድግ እያለ የጻፈው የድሮውን ኋላ ቀር አሰራር መተው እንዳለብን ለማመላከት ነው። ዘመናዊነት ከድሮ አሰራር ልማድና አስተሳሰብ መነጠል ነው በሚለው ትርጉም ከሄድን የዘመናዊነት ጽንሰ ሐሳብ የተጀመረው አዳም ዕፀ በለሷን ከበላበት ወቅት ጀምሮ ነው ልንል እንችላለን። ምክንያቱም ይላሉ የፍልስፍና ምሁሩ ዶክተር እጓለ፣ ምክንያቱም ይህንን ሐሳብ በነፃ ሕሊና ለመረዳት ከሞከርን ሰው በስጦታ ወይም በችሮታ በሚገኘው ድሎት የማይደሰት መሆኑንና ከገነት ለመውጣት የደፈረውም ከራሱ እውቀት በሚገኘው ጉልበት ራሱን ለማስተዳደር ነው። አዳም ዕፀ በለሷን በመብላቱ ከበፊት ልማድና አስተሳሰብ ለመነጠል መወሰኑን ያስገነዝባል። ሆኖም ግን አዳም ሕይወቱን ከራሱ ጥረት በሚያመነጨው ብልሃትና ነፃ ፈቃድ ለመምራት የሚያስችል የንቃተ ሕሊና ከፍታ ላይ ገና ስላልደረሰ ደፍሮ በአመፁ ሊቀጥል አልቻለም። በመሆኑም ወዲያው አመፁን በጸጸት ሻረው። ያን ጊዜ የአዳም የዘመናዊነት ፍላጎት ተቀለበሰ። ሆኖም ግን ከአዳም አመፅ የምንረዳው ነገር ቢኖር የሰው ልጅ በራሱ ጥረት በሚያመነጨው እውቀትና ነፃ ፈቃድ ብቻ ሕይወቱን የመምራት ተፈጥሯዊ ፍላጎት እንዳለው ነው። ይህም ፍላጎት የጊዜ ጉዳይ እንጂ የሆነ ዘመንና ቦታ ላይ መከሰቱ አይቀሬ ነው። ይህ ዘመን አውሮፓ ላይ 15ኛው ክፍለ ዘመን ላይ ሲከሰት ኢትዮጵያ ላይ ደግሞ ሰፊ መሰረት ባይኖረውም በ17ኛው ክፍለ ዘመን ላይ ተከስቷል በዘርዓ ያዕቆብ። የምዕራባውያኑ የዘመናዊነት ፕሮጀክት ከአመፅ ወይም ደግሞ በድሮው ላይ ከማመፅ ጋር የተገናኘ ነው። ይህም የሆነበት ምክንያት የመካከለኛው ዘመን ላይ እነሱ የጨለማው ዘመን ላይ እያሉ ይጠሩታል። የተንሰራፋው እምነቶቻቸውና ልማዶቻቸው የሰውን ልጅ ውስጣዊ ኃይልና ችሎታ በማኮሰስ አጠቃላይ ሕይወቱ በውጫዊ ኃይሎች ችሮታ ላይ የተንጠለጠለ እንዲሆን ስላደረገው ነው። ይህ አገላለጽ እኛ ኢትዮጵያውያንንም ይመለከታል። በመሆኑም ዘመናዊነት በምዕራቡ ዓለም ላይ በድሮው ላይ ማመፅ፣ ከድሮው ልማድ አሰራርና አስተሳሰብ መነጠል ነው። የምስራቁ ዓለም የዘመናዊነት ግን ምናልባት ከምዕራቡ የተለየ ሳይሆን አይቀርም። ምክንያቱም የምስራቁ ዓለም ፍልስፍና መንፈሳዊ አስተምህሮ ከሰው ልጅ ውስጣዊ ኃይልና ጸጥታ ጋር የተገናኘ ስለሆነ፣ ለምሳሌ ስለ ጥሞና ወይም ደግሞ meditation እና ስለ ሰው ልጅ ስቃይ ያላቸው አረዳድ ከውጫዊ ኃይሎች ጋር የተገናኘ ስላልሆነ የእነሱም ዘመናዊነት ከአመፅ ጋር የተገናኘ ላይሆን ይችላል። ምንም እንኳ የምዕራቡ ዓለም ዘመናዊነት በዋነኝነት ከድሮው ልማድና አስተሳሰብ መነጠል ነው ብንልም ከድሮው ወደ አሁኑ የሚተላለፉ አስተሳሰቦችና እሴቶች በጭራሽ የሉም ማለት ግን አይደለም። የ20ኛው ክፍለ ዘመን ፈረንሳዊ ፈላስፋና ሶሺዮሎጂስት ኤሚል ፎልስ ቢሊፍስ ካኖት ሰርቫይቭ ይላል። ሐሰተኛ ድንቁርና የሐሳብ ዝግመተ ለውጥና ዘመናትን ሊሻገሩ እንደማይችሉ ሲያመላክት፣ ይህም ማለት ከድሮው ወደ አሁኑ ዘመን የሚተላለፉ እውነት ላይ የተመሰረቱና ጠቃሚ የሆኑ አስተሳሰቦችና እምነቶች ብቻ ናቸው ማለት ነው። በመሆኑም የሰው ልጅ በዘመናዊነት ውስጥ ከድሮው የሚነጠለው እውነትነት ከሌላኛው ጎጂ ከሆኑ ልማዶችና አስተሳሰቦቹ ነው። ስለዚህ ዘመናዊነት የእውነትነት ጉዳይ ነው። ከዚህ አንጻር ካየነው ዘርዓ ያዕቆብ እውነትን ከሐሰተኛ ልማዶችና አስተሳሰቦች አንጥሮ ለማውጣት ያደረገው ጥረት በኢትዮጵያ ውስጥ የዘመናዊነት ጠንሳሽ ያስብለዋል። ግለሰባዊነት። ሆኖም ግን ዘመናዊነት የእውነትነት ጉዳይ ብቻ አይደለም፣ ይልቅስ ከኃይል ጋራም የተሳሰረ ነገር አለው እንጂ። ምክንያቱም ዘመናዊነት እውነትነትን ከሐሰተኛ ልማዶችና እምነቶች ነጥሎ ማውጣት ብቻ ሳይሆን ግለሰብን ከውጫዊ ኃይሎች ቀንበር ነፃ ማውጣትም ጭምር ነውና። የሰው ልጅ ይህንን ማድረግ የሚችለው ደግሞ ሕይወቱን እያንዳንዱ ግለሰብ ከውስጡ በሚወጣ ችሎታና ነፃ ፍቃድ ለመምራት የሚያስችል የንቃተ ሕሊና ከፍታ ላይ ሲደርስ ነው። ዘርዓ ያዕቆብና ወልደ ሕይወት ግለሰብን የመጨረሻው የእውቀትና የእውነት ዳኛ በማድረግ የሰው ልጅ ኑሮውን በውስጣዊ ኃይሉ ላይ እንዲያደርግ ወትውተዋል። በመሆኑም ዘመናዊነት የሰው ልጅ ወይም ደግሞ ግለሰብ በሕይወቱና በአካባቢው ላይ ባለ ሙሉ ስልጣን ሆኖ የሚከሰትበት ዘመን ነው። የሰው ልጅ በአመፁ ዳግም ላይጸጸት ከድሮው ልማድና አስተሳሰብ መነጠል የጀመረው በ15ኛው ክፍለ ዘመን ህዳሴ ዘመን ላይ ነው። በኢትዮጵያም የሀገራችን ማህበረሰብ ለእድገት አላላውስ ያለው ልማድና አስተሳሰብ ላይ የመጀመሪያውን አመፅ ያካሄደው ዘርዓ ያዕቆብ ነው። ግለሰባዊነት ከፍ ያለ የፖለቲካ ትርጉምም አለው። ለዜግነት ፖለቲካ ጠንካራ መሰረት ይሰጣል። ግለሰብ ዘውትር የደህንነት ስጋት ያለበትን ጎሳንና ብሔርን ተሻግሮ የመጣ ስለሆነ ከፍ ያለ የሞራል ወይም ደግሞ የሰብአዊነት ንቃተ ህሊና ደረጃ ለሚፈልገው የዜግነት ፖለቲካ የተመቸ ነው። በመሆኑም ዘመናዊነት ውስጥ የሚነቀነቀው ፖለቲካ ግለሰብ ላይ የተመሰረተ የዜግነት ፖለቲካ ነው። ዓለማዊነት። የሰው ልጅ በኑሮውና በአካባቢው ላይ ባለሙሉ ስልጣን ሲሆን መጀመሪያ የሚያደርገው ነገር በስጋውና በነፍሱ በመንፈሳዊና በዓለማዊ ሕይወቱ መካከል ያለውን ቅራኔ መፍታት ነው። ለዚህም ነው ከዘመናዊነት መርሆች ውስጥ ዋነኛው ዓለማዊነት secular life የሆነው። ሊዮ ስትራስ የተባለው የፖለቲካ ፈላስፋ ዘመናዊነትን ሲተረጉም "Modernity is the secularization of faith" ይለዋል። የሃይማኖትን ዓለማዊ ይዘቱን መጨመር ወይም መንፈሳዊና ዓለማዊ ሕይወትን ማስታረቅ እንደማለት ነው። ዘርዓ ያዕቆብም ለኢትዮጵያ ሕዝብ ይዞት የመጣው አዲስ የዘመናዊነት ፕሮጀክት ነፍስና ስጋ፣ መንፈሳዊና ዓለማዊ ሕይወት፣ አክሱማዊነትና ላሊበላዊነት የሚታረቁበት original ፕሮጀክት ነው። በርካታ ፈላስፎችና የሥነ ስብዕ ምሁራን እንደተስማሙት ነገር ቢኖር ዘመናዊነት ሶስት መርሆች እንዳሉት ነው። ዓለማዊነት፣ የግለሰብ ነፃነትና የሐሳብ ብዝሃነት። እነዚህን ሶስት የዘመናዊነት መርሆች የዘርዓ ያዕቆብ ፍልስፍና ውስጥ ስለምናገኛቸው ነው የኢትዮጵያን የዘመናዊነት ፕሮጀክት ጥንሰት ከዘርዓ ያዕቆብ ጋር የምናስተሳስረው። የሐሳብ ብዝሃነት ወይንም pluralism። ዓለማዊነትና የግለሰብ ነፃነት ከሚለው መርህ አንጻር እንዴት ዘርዓ ያዕቆብ የኢትዮጵያ የዘመናዊነት ፕሮጀክት መነሻ ሊሆን እንደሚችል ከላይ ተመልክተናል። አሁን ደግሞ የሐሳብ ብዝሃነት ከሚለው ሶስተኛው የዘመናዊነት መርህ አንጻር የዘርዓ ያዕቆብንና ወልደ ሕይወትን እንመልከታቸው። ፕሮፌሰር ባህሩ ዘውዴ በመጽሐፋቸው ላይ ሁለቱ ዘርዓ ያዕቆቦችን ያነጻጽሯቸዋል፣ ንጉሱንና ፈላስፋው ዘርዓ ያዕቆብን። ፕሮፌሰሩ ሁለቱን ዘርዓ ያዕቆቦች የመረጡበት ምክንያት የሐሳብ ልዩነትን በተመለከተ በኢትዮጵያ የምሁራን ታሪክ ውስጥ ያለውን የተቃርኖ ጽንፍ የሚወክሉ በመሆናቸው ነው። በዚህም ንጉሱ ዘርዓ ያዕቆብ በጣም ሊቅ፣ ሀገር አቅኚና አዋሃጅ ቢሆንም ሃይማኖትን በተመለከተ ግን ልዩነትን ወይም ደግሞ ብዝሃነትን የማይፈቅድ፣ የማይታገስና እጅግ ጭካኔ የተሞላባቸውን እርምጃዎች የወሰደ ንጉስ ነው። በአንጻሩ ፈላስፋው ዘርዓ ያዕቆብ ምሁራዊ ስብዕና የሃይማኖትና የአስተሳሰብ ልዩነትን እስከ ማበረታታት ድረስ የሚሄድ ነው። የዘርዓ ያዕቆብ ተማሪ ወልደ ሕይወትም በሐተታው ምዕራፍ 6 ላይ በግልጽ ማንኛውም ሰው የፈለገውን ሃይማኖት የመከተል መብት አለው በማለት ከዘመናዊነት መርሆች ውስጥ አንደኛው የሆነውን የሐሳብ ብዝሃነት ደግፎ ጽፏል። ዘርዓ ያዕቆብና ወልደ ሕይወት በዚህ መልኩ ስለ ሐሳብ ብዝሃነት ቢከራከሩም ነጋድራስ ገብረ ሕይወት ባይከዳኝ በ20ኛው ክፍለ ዘመን መጀመሪያ ላይ እስኪመጣ ድረስ ግን ይህንን የፈላስፎችን ሐሳብ ያስተጋባ አንድም ምሁር አላገኘንም። ምንም እንኳን የኢትዮጵያ የዘመናዊነት ፕሮጀክት የተጸነሰው በ17ኛው ክፍለ ዘመን በዘርዓ ያዕቆብና በወልደ ሕይወት ቢሆንም ዋነኛ መገለጫው ግን የተቆራራጭነቱ ወይም ደግሞ discontinuity ነው። ዘርዓ ያዕቆብና ወልደ ሕይወት በ17ኛው ክፍለ ዘመን ያነሷቸው የዘመናዊነት ሐሳቦች ለ250 ዓመታት ደብዛቸው ከጠፋ በኋላ በድጋሚ የተነሱት በ20ኛው ክፍለ ዘመን መጀመሪያ ላይ በተነሱት እንደነ ነጋድራስ አፈወርቅ ገብረ ኢየሱስ፣ ነጋድራስ ገብረ ሕይወት ባይከዳኝና በጅሮንድ ተክለ ሐዋርያት ተክለ ማርያም ባሉ ምሁራን ነው። ስለዚህ ፈላስፋው ዘርዓ ያዕቆብ የኢትዮጵያ ዘመናዊነት ጠንሳሽ ናቸው።